ሙስሊም ነው የኔ የዝች ዓለም የጀነት ስሜ፣ አላህን ከጄ አይበላሽም ሁለት ዓለሜ።
እኛ ዲንን እየረዳን ነው ወይ ነው ጥያቄ። አላህ ስብሓነሁ ወተዓላ እነሱ ዲንን ያጠፋሉ። ይህን እንኳን ነው ቁርአን ላይ የሚደጋግመው፣ إن تنصروا الله ينصركم፣ እናንተ የአላህን ዲን የምትረዱ ከሆነ አላህ ይረዳችኋል። አላህ عز وجل ስለ ተቅዋ ፈድል ሲናገር የተቅዋ አንዱ ፍሬው፣ አንዱ በተቅዋ የሚገኘው ነገር كيد الأعداء መመለስ ነው። የጠላቶችን ከይድ ሴራቸውን መመለስ ነው። አንደኛ በተቅዋ ላይ መበርታት፣ በራስ ራስን ለማስተካከል ጥረት ማድረግ። ሁለተኛ ነገር ለዲን የሚታገዘው ምኑ ጋር ነው? ከኔ ምን ይጠበቃል? እኔ ጋር ምንድን ነው ያለው? ያንን ማዋጣት መቻል ይኖርብናል። እንደምታውቁት ሰሃቦቹ ትላልቅ ሰዎች ናቸው አይደል? የተከበሩ ሰዎች ናቸው። በአንድ ደረጃ ላይ ግን ያሉ አይደለም። ሁሉም ሰሃባ ዓሊም አልነበረም። እዛ ነው ሰሃባ ከምንላቸው ውስጥ አዕራቢ የምንላቸው ሁሉ ጨምሮ ሰሃባ ናቸው። ነብዩን እስካዩ ድረስ ሰሃባ ናቸው። ግን ጃህል ነበረባቸው፣ አያውቁም ነበር። አያውቁም ነበረ ሲባል እንደዚህ ለማያውቁ ዲን ግን ተባብረው አንድ ላይ ነው ዲኑን መርዳት ሲሆን ተባብረው ነው ዲኑን ያቆሙት። ጉልበቱም ያለው ኢኮኖሚ አቅምም ያለው ነገሮችን በአጭር መንገድ ብናስኬዳቸው እንዴት ማስኬድ እንችላለን ብሎ አእምሮ ብስለት ያለው ይህ ሁሉ ተባብሮ ነው ዲንን የሚያቆመው። ለምሳሌ ከሰሃቦች ውስጥ አንዳንዶቹን ስናይ አንዱን ለምሳሌ ብንወስድ በቃዲስያ ጊዜ በጣም ትልቅ ቦታ የነበረው አንድ ሰው በጣም በኸምር የተፈተነ ሰው፣ ኸምር የሚጠጣ በኸምር የተፈተነ፣ በጊዜው ሳዕድ ብን አቢ ወቃስ የሚባሉ ሰሓቢ ረዲየላሁ ዐንሁ አስረውት ሄደው እባካችሁ ፍቱኝና ይሄንን ጂሃድ ልግባ። ፈተውት ሳዕድ ሲያዩ ዘመቻ ውስጥ ይህን ሰውዬ ባላስረው ኖሮ እሱ ነው ብዬ ነበረ፣ ግን እሱ አይደለም ሌላ ሰው ነው የሚሆነው ይላሉ። እሳቸው አላወቁት፣ ሌላ ሰው ፈቱት። በጀግንነቱ ዲንን ጠቀመ። ይሄ ሰው እስከ ዛሬ እናነሳዋለን። ዑመር ብን ኸጣብ ባይሰልሙ ኖሮ ውጭ ተወጥቶ አላሁ አክበር አይባልም ነበር። አላሁ አክበርን ውጭ ያወጡት ዑመር ናቸው፣ ሌላ ሰው አለ። ግለሰብ ትልቅ ተጽዕኖ አለው። አላህ የሰጠንን ነገር እንጠቀምበት። አንዳንድ ወንድሞቻችን ጋር አካዳሚያዊ ጉልበት አለ። አንዳንድ ወንድሞቻችን ጋር ኢኮኖሚያዊ ጉልበት አለ። አንዳንዶች ጋር ነገሮችን በአጭር የማስኬድ አቅም አለ። ለምሳሌ የኡሁድን ዘመቻ ስታዩ መዲና እኮ ተከቧል፣ አልቀው ነበረ በምድራዊ እይታ። አንድ ሰው አንድ ሐሳብ ባያመጣ ሰልማን አልፋሪሲ ጉድጓድ እንቆፍር፣ ይህንን በጉድጓድ ካጠርነው በኋላ እንቆጣጠራቸዋለን ሰዎቹን እንጂ አንችላቸውም። ይህንን አድርገው መታለፍ ተችሏል። አላህ ዐዘ ወጀል እሱ ባመጣው ስልት ታድጓቸዋል። አላህ በሰበብ ነው መቼም ሰዎችን የሚታደገው።
ዓሊም አይሆንም። ዓሊም የሆነው ሰው ደግሞ እዛ ሄዶ የሆነ ነገር መስራት፣ እዛ ሄዶ ሰደቃ ሄዶ ሊሰድቅ የተቸገሩትን ማን የተቸገረው እያለ ሊሰድቅ አይችልም። እሱም የሚጠበቅበት ነገር አለ፣ ሌላውም የሚጠበቅበት ነገር አለ። ለዚህ ነው አልኢማም ማሊክ ረሒመሁላህ والناس فتح لهم أبواب وفتح الله لي باب العلم። ሰዎች ብዙ ነገር ይከፈትላቸዋል፣ እኔ ግን የተከፈተልኝ የዕልም ጉዳይ ነው፣ ሌላውን አልተሰጠኝም። ዲን የሚነሰረው ሁሉ መተባበር ሲችል ነው። መተባበር መቻል አለብን። አላህ ዐዘ ወጀል የሐቅን ሰዎች ሁል ጊዜ የሚፈተኑ አድርጓቸዋል። ሐቅ መፈተኑ ሊገርመንም አይገባም። ኑንያ ላይ ኢብኑል ቀይም ረሒመሁላህ الحق منصور وممتحن فلا تعجب فهذه سنة الرحمن። ሐቅ ይፈተናል፣ አደጋ ይደርስበታል፣ ግን ይረዳል፣ የበላይ ይሆናል። ፈላ ተዕጀብ፣ ተፈተነ ብለህ ሐቅ ችግር ደረሰበት ብለህ እንዴት ሐቅ አይደለ እንዴ እንዴት እንዲህ ይሆናል ሰው ለምን አልተቀበለው አትገረም። ፈሃዚ ሱነቱ ረሕማን፣ ይህ የአራህማን መንገድ ነው። ሐቅ ሁሌ በመጣበት መስመር በሄደበት ዘመን ሁሉ ተፈትኖ ነው እዚህ የደረሰው። ሁለት ነገር የሐቅ ሰዎችን ይጎዳል። የአላህ ነቢ ዓለይሂ ሰላቱ ወሰላም የሱና ሰዎችን ነጃ የሚወጡ ሰዎችን ሲናገሩ ሁለት አደጋ እንደሚደርስባቸው አይጎዳቸውም እንጂ እንደሚደርስባቸው ተናግረዋል። ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም፣ እርዳታውን ከነሱ የሰበሰበ ከውስጥ ያለው ሰው አይጎዳቸውም። ያ አኺ፣ የአላህ ነቢ ዓለይሂ ሰላቱ ወሰላም ላ የዱሩሁም መን ኸዘለሁም ያሉት የሱና ጠላቶችን አይደለም። ሱና ላይ ነው ያለሁት ብለው የሱና ሰዎችን የማይተባበሩ መሰሎቻቸው፣ ወንድሞቻቸው፣ እህቶቻቸው ነገር ግን ምን የላቸው? እርዳታ የላቸው። የኽዱሉነና በምታደርገው ጥረት ቁጭ ብሎ ነው የሚያየው፣ እጁን ሰብስቦ። አንተ ማን የአላህ እንዲነስርልህ ፈልገህ ነው እቤት ቁጭ ብለህ ወሬ የምትጠብቀው? እንደዚህ ሆነ አይደል? ያሳዝናል። ያ አኺ እንዲህ አይደለም። ማ ሀከዛ ትውረዱ ልኢብል፣ እንዲህ አይደለም የአላህ ዲን የሚረዳው። የአላህን ዲን መርዳት የሚፈልግ ሰው ቅርአት ያለበት ቦታ ላይ መጥቶ ተቀምጦ ራሱን ጠቅሞ ሰውንም የሚጠቅምበትን ሰበብ መንገድ ሂዶ ነው የአላህ ዲን የሚረዳው። መሰለን ይሄ ሁሉ ሰው بعد العصر የሆነ ቅርአት ላይ ቢኖር ቅራአትን ማስቆም ሰዎች ይከለክላቸዋል። ራሱ የጀማው ብዛት ይከለክላቸዋል። ይሄ ሁሉ ሰው መመለስ አይቻልም። ራሱ ሰዎቹ ከሚያነሱት ነገር አንዱ ምንድነው? ሲያዩዋቸው የሚቀሩ ልጆች ትንሽ ነው የሚሆኑት፣ በእድሜ ትንሽ ነው የሚሆኑት። እነሱም በመንዚላም ደግሞ ባላቸውም በአካባቢውም ደግሞ በከተሜነትም ምናምን ዝግቡ የማይባሉ ልጆች ይሆናሉ። የሐቅ ሰው ለነሱ ለሰዎቹ ምን ይሆናል? እንዲህ ትናንሽ እና ሰዎች ይሆኑባቸዋል። ስለዚህ የሰዎቹን ክፋትና የሰዎቹን ጥፋት ብቻ ሳይሆን የእኛን ክፍተትና ልግመትን ማየት ተገቢ ነው። የእኛ ክፍተት አጋልጦ ሰጥቷል ሰዎችን። አንደኛው ትልቁ ምክሬ ላ ተኽዙል አህለ ሱና፣ ያ አኺ ወንድሞችህን አታዋርዳቸው፣ ወንድሞችህን ጉልበት አታሳጣቸው፣ ጉልበት ናቸው። ከወንድሞችህ ጎን ቁም። ብትችል እርዳ፣ አልቻልክም የሚረዳ ከጎን አስቀምጥ። አንተ መሄድ ካልቻልክ ሂድ፣ እኔ ስላልተመቸኝ ነው ማለት ነው። ይሄ ካልተባለ በዚህ አይነት ካልተቆመ የአላህን ዲን መርዳት ከባድ ይሆናል። የተወሰኑ ሰዎች ራሳቸውን ይዘው ነጃ ሊወጡ ይችላሉ። ቤተሰባቸውን ያስተካክላሉ። ራሳቸው የተስተካከሉ ሰዎች እኮ ራሳቸው ቁርአን የቀሩ ለራሳቸው የማያንሱ ሰዎች ቤታቸውን ማቅናት አያቅታቸው። ይሄን አትጠራጠሩ። ግን ህዝብ እንደ ህዝብ፣ ማህበረሰብ እንደ ማህበረሰብ ይወድቃል፣ ካልተረዳዳ በስተቀር ይወድቃል። ስለዚህም ይህን የነቢዩን ዓለይሂ ሰላቱ ወሰላም ምክር እንስማ። ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም። ይህንን ብለው ሲሉ የኻለፉትንም አህለ ሱናን ከመርዳት የታቀቡትንም ሁለቱንም ነው ረሱሉ ዓለይሂ ሰላቱ ወሰላም እየተቹ ያሉት። አላህ ነው። ኢነላህ ሁወ ናሲሩ ዲን፣ የእሱን ዲን የሚረዳው አላህ ነው። ከሱ ዲን ጋር ግን መረዳት ስላለ ነው። ለአላህ ዲን የአላህን ዲን ለመርዳት መጣር ክብር ነው ወላሂ። ከዛ ጋር መረዳት አለ፣ ከዛ ጋር አብሮ መነሳት አለ። ነቢ መሐመድ ዓለይሂ ሰላቱ ወሰላም አላህ ባይልካቸውና ለዚህ ዲን መስዋዕትነት ባይከፍሉ ኖሮ ስማቸው ሙሐመድ ብን አብዱላህ ነው። ማንም የማያውቃቸው ሙሐመድ ብን አብዱላህ ናቸው። ግን ደግሞ ለዚህ ዲን በከፈሉት ብዙ ነገር አላህ ቀረነ እስመሁ መዓ እስሚሂ ስማቸውን ከስሙ ጋር ከፍ አረገው። ወረፈዕና ለከ ዚክር ትውስታህን ከፍ አረገው። ትዝከሩ ማዒ ሐይሱ ذክርቱ እኔ በተነሳሁበት ከኔ ጋር ትነሳለህ አላቸው። አዛን ሲባል አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ይባላል። ተሸሁድ ላይ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ይላል አንድ ሰው። ወረፈዕና ለከ ዚክረክ ዚክርህን ከፍ አደረግነው። ረሱል ዓለይሂ ሰላቱ ወሰላም ወንድ ልጃቸው ሲሞት ተገላገል ነው ይሄ ቆራጣ ተገላገል ነው ብለው ሲሏቸው አላህ Subhanahu Wa Ta'ala ከውሰርን እንደሰጣቸው አበሰራቸውና ኢና አዕጠይናከ አልከውሰር ፈሰሊ ሊረቢከ ወንሐር፣ እኛ ከውሰርን ሰጥተናሃል፣ አልኸይር አልከሲር ብዙ ኸይርን ሰጥተናሃል፣ ወሚንሁ አልሐውድ ከዛ ውስጥ ሐውድን ሰጥተናሃል፣ የጀነት መጠጥን ሰጥተናሃል። ፈሰሊ ሊረቢከ ወንሐር ባለህበት ጎዳና ላይ ቀጥል። አንተ ለጌታህ ብቻ ስገድ፣ ለጌታህ ብቻ እረድ፣ በዚህ ላይ ቀጥል። ኢነ ሻኒአከ ሁወ አልአብተር፣ አንተ አይደለህም ቆራጣ፣ ጠላትህ እሱ ነው ቆራጣ ይላቸዋል። ዑለማዎቹ ይህ አያ በነብዩ ላይ ብቻ አይቆምም ይላሉ። ነብዩ ላይ ብቻ ሳይሆን የሚቆመው ነብዩ የተነሱበትን ዓላማ ይዞ የተነሳን ሁሉ ይመለከታል። ኢነ ሻኒአሁ ሁወ አልአብተር፣ ነብዩ የተነሱበትን ዓላማ ሊያጠቃ ሊመልስ ወደ ኋላ የተነሳ ሁሉ እሱ ቆራጣ ነው። ከኋላው ዓቂባው የማያምር እሱ ብቻ ነው። አንተ ሐቅን ይዘህ የምትሄድ ሰው ዓቂባ ያንተ ነው። ወልዓቂበቱ ሊልሙተቂን ወልዓቂበቱ ሊተቅዋ፣ መጨረሻ ያለው ለአላህ ፍራቻ ነው። መጨረሻ ያለው አላህን ለሚፈራ ሰው ይሄ ነውና መጽናት አለብን። ደርስ ሲባል ኪታብ ሲባል መገኘት መታገል በወሬ አይደለም። ያ አኺ በወሬ ምንም የቆመ ዱንያ የቆመ አኺራ የለም። አይቆምም በወሬ ምንም። ተግባር ስራ ያስፈልገዋል። አላህ ዐዘ ወጀል ሁላችንንም የስራ ሰዎች አላህ ያድርገን። ሁላችሁም የመጣችሁት በዚህ ሰዓት የተገኛችሁት የአላህን ቃል በሰማ ብላችሁ ማንም አስገድዷችሁ ከማንም ደግሞ ዱንያ ነገር ፈልጋችሁ አይደለም፣ አኸራም ብላችሁ ነው። የመጣችሁበትን አኸራችሁን አላህ ይስጣችሁ። አላህ ሁላችንንም ስራችንን፣ ንግግራችንን፣ ውስጣችንን፣ ውጫችንን አላህ ያሳምረን። አላህ የዱንያን መልካም ይስጠን፣ የአኸራን መልካም ጀነትን ይወፍቀን። ዱንያ ላይ ክፉን ከማየት፣ ክፉን ከመስማት፣ በህይወታችን ከህይወታችን ውጪ በዓለማችን ላይ ክፉን ከማየት አላህ ይጠብቀን። ኸይር የተባለን ወደኛ ያቅርብልን፣ ሸር ከተባለ ያርቀን ያርቅልን። ሸር የተባለ አላህ ስብሐነሁ ወተዓላ በህይወታችን የተባረከን ህይወት አላህ ይስጠን። ብዙ ያጣናቸው አላህን የምንጠይቃቸው ነገሮች አሉ። የለመነውን የምናገኝ ሰዎች አላህ ያድርገን። የፍላጎታችንን ብቻ ሳይሆን ከፍላጎታችን በላይ የሚያስፈልገንን ሁሉ አላህ ያሟላልን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم.
ሙስሊም ነው የኔ የዝች ዓለም የጀነት ስሜ፣ አላህን ከጄ አይበላሽም ሁለት ዓለሜ።